የሺም በጣም ቀላል ነው የሚሆነው። ሁለቱንም እናሸንፋቸዋለን።
$500,000 ልትጠይቂው ነው?
1 ሚሊዮን መጠየቅ እችላለሁ፣ ግን እሺ የማይል ከሆነስ? ስለዚህ መስጠት የሚችለውን ገንዘብ ብንጠራ ነው የሚሻለው። እንደዛ አይሻልም የሺም?
ግማሹ ግን የኔ ነው አይደል?
ግማሹ ያንቺ ነው የሚሆነው። ልክ ገንዘቡ እንደተቀበልኩኝ ይመጣና ላንቺ እሰጥሻለሁ $250,000። በደንብ አስቢው፣ በጣም ብዙ ገንዘብ ነው።
አንቺ ግን የምትክጂኝ ከሆነስ?
እንዴት ሆኖ?
ዝም ብለሽ ገንዘቡን ብትወስጂና ግማሹን ባትሰጭኝስ?
እውነት ግን የሽም ስታስቢው እኔ እንደዛ ማድረግ ይመስልሻል? ከዛ ሄደሽ ለሙራት ሜሊስ ልጅ አይደለችም ትይዋለሽ አይደል? ከዛ እኔ ማሳደድ ይጀምራል። ከዛ ፖሊስ ይይዘኛል፣ እስር ቤት እገባለሁ። ጅል መሰልኩሽ እንዴ? እና ምን ይመስልሻል ታዲያ?
እርግጠኛ አይደለሁም ነው ያህል አላውቅም። አንቺ ልትክጂኝ ትችያለሽ የሚለውን ሐሳብ ከጭንቅላቴ ማውጣት አልቻልኩም።
ውይ እሺ፣ ከዚህ በኋላ አንቺን ለማሳመን መሞከር አልችልም። ሜሊስ የኔ ማር፣ መቼም ቢሆን ይሄን እድል አታገኘውም። ከምሬ ነው የምልሽ የሽም፣ እኔ የምልሽ ነገር ብታምኚኝ ይሻልሻል። ግን እኔን ማታምኚኝ ከሆነ ሙራትን ትንሽ ትንሽ ገንዘብ እየጠየቅሽ መኖርሽን መቀጠል ትችያለሽ። መልካም ህይወት። ሜሊስ፣ ሜሊስ፣ ነይ ወደዚህ እንሂድ።
ቆይ ለምንድን ነው የምታስጨንቅኝ? እኔ እኮ እናስብበት ነው ያልኩት።
ማህበራዊ ድረገጽ ላይ እንደተቀበልሽ ጽፈሽልኝ አልነበር እንዴ? እኔ እዚሁ ነኝ። አንቺ ግን ብዙ ጥያቄዎች አሉሽ። አይ አንቺን ላምንሽ አልችልም፣ ከዚህ በኋላ ልታጭበረብሪኝ ትችያለሽ ምናምን ትይኛለሽ። ስሚኝ፣ እኔን ማታምኚኝ ከሆነ በቃ እናድርገው። እሺ ሜሊስ፣ ነይ እንሂድ። ቻው የሽም። አሁን ይህንን አስጠይታ ህይወትሽን መቀጠል ትችያለሽ። የስኬት ዓመት ይሁንልሽ።
እሺ ቆይ እስማማለሁ። በቃ እንኪ።
ሄሎ፣ ሰላም ኦዛን፣ እንዴት ነህ?
ደህና ነኝ፣ አመሰግናለሁ ሰሊን። አንቺ እንዴት ነሽ?
አለሁ፣ ደህና ነኝ። ስማ፣ የሚመች ከሆነ ብንገናኝ ደስ ይለኝ ነበር።
አሁን ጊዜ የለኝም ሰሊን፣ ስራ ላይ ነኝ።
እባክህ፣ ይሄ ለእኔ ትልቅ ነገር ነው። ደግሞ ብዙም አላቆየህም። እባክህ እንገናኝ።
እሺ እንግዲህ መገናኘት እንችላለን። ቆይ አንዴ። እሺ አሁን ለምሳ እረፍት ልወጣ ነው። የት ነው የምንገናኘው?
አሁን አድራሻውን እልክልሃለሁ።
እሺ ቻው፣ እንገናኛለን።
ታገኝ ትፈልጋለች።
ምንድን ነው የምትፈልገው?
ጠይቂያት ነበር ግን ለመናገር ፈቃደኛ አይደለችም።
ማን እንደሆነች አረጋግጠሻል እንዴ? ስሚ ሃንዴ፣ ሊያገኘኝ የሚፈልገውን ሰው ሁሉ ካገኘው ስራዬን ለመስራት ጊዜ አይኖረኝም።
እኔ ልነግርህ የምፈልገውን ነገር ብቻ ነው ልነግርህ የምችለው ሙራት።
አንቺ ደግሞ ከየት ነው የመጣሽው?
ጭራሽ ስሜን እንኳን አታስታውሰውም አይደል?
እስኪ አትቀልጅ እባክሽ።
እሺ ስሜን ንገረኝ። ማን ነው ስሜ?
ኒቫል። ይቅርታ ይቅርታ፣ ኒሃል ነው አይደል?
እንግዲህ ቢያንስ እንኳን ስሜን አስታውሰኸዋል።
እሺ ኒሃል፣ ምን ልረዳሽ እችላለሁ? ለምንድን ነው እዚህ የመጣሽው?
ልጅህን በደንብ ተንከባከባት ልልህ ነው የመጣሁት።
ልጄን?
አዎ፣ እኔ እናንተ ሴት ልጅ አለችን። ስሟ ሜሊስ ነው። እይ ቁጭ አንተ ነው የምትመስለው።
ወይ ፈጣሪ ሆይ፣ ይቺ ልጅ ከየት ነው የመጣችው? ምንም አልገባኝም። እንደዚህ አይነት ነገር ሳደርግ አላስታውስም።
ለየሽም ቤት የገዛህላት ጊዜ ነበር አብረን ያደርነው። ተጣልታችሁ ነበር። ከዛ እኔን ለማነጋገር መጣ። የዛን ቀን አብረኸኝ ነበር ያደርገው። የዛን ዕለት ነው ያረገዝኩት። እኔ የየሽም ባለቤት መስለኸኝ ነበር። ማለቴ ትዳራችሁ እውነተኛ ነበር የመሰለኝ።
ማንን ለማታለል እየሞከርሽ ነው ያለሽው? አንቺ አሁን ገና ነው ልጅ እንዳለሽ አወቅሽው። ቆይ ምንድን ነው እያልሽ ያለሽው? የሌለ ነገር ነው።
አሁን ሀብታም እንደሆንኩኝ ሁሉም ሰው ሰማ እና ይሄ ነው ትርፍ።
እሺ ይሄው የልጅ ጸጉር ይኸውልህ። ከፈለክ የዘር ምርመራ ማድረግ ትችላለህ። አባቷ እንደሆንክ ታረጋግጣለህ። ራስህ አረጋግጥ። ለምን አሁን መጣሽ ልትለኝ ነው አይደል? በሰዓቱ ባለቤቴ ታሞ ነበር። ከዛ ሜሊስ ልጁ ትሁን አትሁን እርግጠኛ ለመሆን ብሎ የዘረመል ምርመራ አደረገ። በዛን ጊዜ ነበር መጠራጠር የጀመረው። በዛን ጊዜ ነው ልጁ እንዳልሆነች ያረጋገጠው። ከዛ አባረረን። በቃ ለዛ ነው ወደ አንተ የመጣሁት።
አሁኑኑ ከዚህ ውጪልኝ እባክሽን፣ ከዚህ ውጪልኝ።
ከዚህ በላይ እኔን አትጠይቀኝ። ስማ፣ ብንስማማ ነው የሚሻለው። ያው የባለቤትህን ጠበቃ ቆራጭ ነው የሚሏት። አንተ ሌላ ልጅ እንዳለ ካወቀች ለእኔም ጠበቃ መሆን እንደምትፈልግ እርግጠኛ ነኝ።
ምንድን ነው የምትፈልጊው?
$500,000። ከዛ በድጋሚ አንተ ሌላ ነገር እንደማልጠይቅህ እፈርምልሃለሁ። አንተ ገንዘብ ትከፍለኛለህ እና ከዛ መቼም ፊት ለፊት አታየኝም ማለት ነው። ልጄ ግን መተዋወቅ ትፈልጋለች። አባት ሆናታለሁ የምትል ከሆነ እኔ በበኩሌ እምቢ አልልህም።
ሰሊን።
ኦዛን ሰላም፣ እንዴት ነህ?
ደህና ነኝ። አንቺ እንዴት ነሽ?
አለሁ፣ ደህና ነኝ።
እሺ እንቀመጥ።
እሺ፣ ግን ይቅርታ አድርግልኝ፣ በጣም አቻኩዬ እዚህ ስላስመጣው። ስለሆነ ነገር መነጋገር አለብን።
እሺ እንነጋገር፣ ችግር የለውም።
ባለፈው ሬስቶራንት ውስጥ የሆነው ነገር ትንሽ ማለት ምን ማለት እችላለሁ፣ ያሳፍር ነበር።
የሌለ ነገር ነበር።
የሌለ ነበር እና በጣም አፍሬ ነበር።
ሰሊን፣ ምንም አንቺ ልታፍሪበት የሚገባ ነገር የለም።
አለ እንጂ ሁሉም ነገር የተከሰተው እኮ ባለመግባባት ነው።
እንዴት ማለት? ምን ማለት ነው አለመግባባት?
ያው ማለቴ ኦዛን፣ ለአጭር ጊዜ አንተን እወድሃለሁ ብዬ አስቤ ነበር። ወይም ደግሞ እንደዛ ነበር የመሰለኝ። አሁን ግን እንደዛ አይደለም፣ ተሳስቼ ነበር። ከዛ ለኦይሉም የተሰማኝ የመሰለኝን ነገር ነግሬያት ነበር። እኛ እንደምታውቀው የሚሰማንን ነገር በሙሉ እርስ በርስ በደንብ በግልጽ እናወራለን። ምንም ነገር አንደባበቅም።
መሱትና እኔም እንደዛ ነን። ስለ ሁሉም ነገር ነው የምናወራው።
ብቻ እሷ ከነገርኳት በኋላ ለቶልጋ ሁሉንም ነገረችው። እነሱ ደግሞ እኛ አብረን እንድንሆን ለማድረግ እቅድ አወጡ። እኔ ግን አላወቅኩም ነበር። እኔ ሬስቶራንቱ ስገባ አንተ እንደምትኖር በጭራሽ አላወቅኩም ነበር። በእውነት ነው የምልህ።
አዎ ገብቶኛል። እንደምኖር እንዳላወቅሽ ታስታውቂ ነበር።
አዎ ያልጠበቅኩት ነገር ነበር እና ያው አፍሬም ነበር። እኔ እነሱ አንተንና እኔን አንድ ላይ እንዲያደርጉ ነው የጠየኳቸው የመሰለ መስሎኝ ነው ያፈርኩት።
ሰሊን እንዳልኩሽ ነው። ማለቴ ምንም የሚያሳፍር ነገር የለም።
ኦዛን፣ እኔ ካንተ ጋር ማውራት ደስ ይለኛል። ጓደኝነትንም ማጣት አልፈልግም። ካንተ ጋር ጊዜ ማሳለፍ ደስ ይለኛል።
እኔም።
ስለዚህ ጓደኝነታችንን በፍጹም ማጣት አልፈልግም፣ ያውም በማይረባ ነገር ምክንያት። ስለዚህ አንተ የምትስማማ ከሆነ የዛን ቀን ማታ የሆነውን ነገር በሙሉ እንርሳውና ኑሯችንን እንቀጥል።
እሺ፣ እኔ ደስ ይለኛል። በጣም ነው ደስ የሚለኝ። ነይ ነይ፣ እስኪ ልቀፍሽ። ነይ ነይ፣ ወደዚህ ነይ። ስሚ፣ አንቺ ማለት ለእኔ እንደ ኦይሉም ነሽ። እሺ፣ በስተመጨረሻ በጣም ደስ ብሎኛል።
እኔም አሁን በደንብ ስለተግባባን በቃ መሄድ ይኖርብኛል።
ቆይ እንጂ ምሳ ነገር ልጋብዝሽ።
አይ ማጥናት አለብኝ።
እሺ፣ እንደዛ ከሆነ ሌላ ጊዜ።
እሺ፣ ቻው። በቃ
ቻው ሰሊን።
ገባኝ። በነገራችን ላይ ድርጅቶቹን ለማስጀመር ሌላ ኩባንያ ያስፈልገናል። ከእነዚህ ጅሎች ጋር ድጋሚ መስራት አልፈልግም።
እሺ፣ እሱ ይሁን በቃ። ስለዚህ ነገር በኋላ ላይ እናወራ። እሺ፣ አዲስ ነገር ካለ አሳውቀኝ።
ሁለቱም ሱፎች እንዲታጠቡ አድርጌያለሁ እና ጫማህም እንዲጸዳ አድርጌያለሁ አለቃ።
እሺ አብዱሽ፣ ጥሩ።
አቤት አቶ ኦልታን።
አጎቴ ኦልታን ቀረ እንዴ?
እኔ አላስቀረሁትም።
ይሁን እንግዲህ። ለመሆኑ የግንባታው ስፍራ እንዴት ነው?
ጥሩ፣ በጣም ጥሩ ነው። ምንም ችግር የለም።
ጥሩ ነገሩ። አንተ እዛ ስትሰራ ችግር ይኖራል ብዬ አላሰብኩም ነበር ኦዛን። ከዛ የሆኑ ውሎች ያስፈልጉኛል። ወደ ሆቴል ታመጣልኛለህ?
እሺ፣ የትኞቹን ነው የምትፈልገው?
ሁሉንም። እና ቶሎ በል እባክህ፣ እየጠበቅኩ ነው።
እሺ፣ መጣሁ።
መልካም ቡና። ለመሆኑ ኦዛንን አናገርከው?
በል ንገረኝ አብዱሽ፣ ማለት የምትፈልገውን ትፋው።
ትላንትና እዚህ ትልቅ ክስተት ነበር አቶ ኦልታን። ኦዛንም መጥቶ ነበር። አባቱን ሊደበድበው ነበር።
አውቃለሁ። እንዲያውም ምስሎቹን አይቻቸዋለሁ። ለምንድን ነው እንደዛ ነው?
ሁልጊዜም አንተ ስለ ሁሉም ነገር ታውቃለህ። አዲስ ዜና ለአንተ ለመንገር ይከብዳል።
ታሪኬን እርሶ በስተመጨረሻ በእድሜው ገንዘብ ማጥፋት ለመደ። ግን እኔ የሚመስለኝ መረጃ የሚያወጣ ሰው ያለ ነው። አብዱሽ፣ አንተ ምን ይመስልሃል?
ልክ ነህ መሰለኝ አቶ ኦልታን። የእሱ ክፍሎች ውስጥ ራሱ ምስሎች አሉ። ሆቴሉ መረጃውን አውጥቶ ይሆናል።
ታነር፣
ሰላም ነው የስራ አጋሬ።
የስራ አጋሬ? ስማ፣ እኔ እናንተ እስከማውቀው ድረስ የስራ አጋርነታችን ከቀረ እኮ ቆይቷል።
እኔን አጭበርብረኸኝ አክሲዮኖችን ከመውሰድ በፊት ማለትህ ነው አይደል?
አጭበርብረኸኛል? ንገረኝ እስቲ። እኔ የማስታውሰውን ልንገርህ። አንተ አክሲዮኖቹን ለእኔ መሸጥ ፈልገህ ነበር። ስለዚህ ዋጋውን ከፍዬ ገዛሁ።
አክሲዮኖች ያን ያህል ርካሽ ነበሩ ብለህ ታስባለህ ቶልጋ? አክሲዮኖችን በጣም በርካሽ ነው የወሰድካቸው።
ምናልባት አንተ በደንብ መረዳት አልፈለግክም ይሆናል። አንተ ነህ አክሲዮኖቹን ለእኔ ለመሸጥ የፈለግከው። እንደውም አብረን ተቀምጠን ነበር ሂሳቡን የሰራነው። ከዛ ደግሞ ከፈልኩ እና ወሰድኩት። በዛ ላይ ደግሞ ይሄ ነገር እኮ ከተፈጠረ በጣም ብዙ ዓመት ሆኖታል።
በደንብ አዳምጠኝ። አሁን ቀሪውን ያልሰጠኝን ገንዘብ መክፈል አለብህ አቶ ቶልጋ። ይኸውልህ፣ ወይ የሚገባኝን ገንዘብ አሁኑኑ ትሰጠኛለህ፣ ካልሆነ ግን
ካልሆነ ግን
ሰላም አቶ ኦልታን፣ እንዴት ነህ?
እንኳን ደህና መጣሽ ዘሊስ።
የማስላክ ግንባታ ስፍራ ዶክመንቶች መጥተዋል እንዴ?
እየመጣ ነው። እስከዛ ድረስ ግን እንጀምር በቃ።
እሺ።
ከቢስኪ ጋር ተነጋግረሻል?
አዎ፣ አሁን ያቀረብንላቸውን ዋጋ እያመዛዘኑ ነው። በቅርቡ ያሳውቁናል።
ጥሩ። ለማስጀመር ከአዲሶቹ ኩባንያዎች ጋር መገናኘት አለብን። ይሄን እወቂ።
እሺ፣ የምትፈልግ ከሆነ ስም ዝርዝር አወጣልሃለሁ።
አድርጊው። ዝርዝሩ ላይ 20 ኩባንያዎች መኖር አለባቸው። የሚያቀርቡትን ገንዘብ ስሚ። ሁሉንም ቅድመ ዝግጅቶች አጠናቂ። ከዛን የመጨረሻውን ውሳኔ ወስናለሁ።
እሺ። ይህ በእንዲህ እንዳለ የታንዳርስ አርኪቴክቸር ዜና ተለቋል። ማወቅ እፈልጋለሁ ብለህ ነበር።
በስተመጨረሻ ወጥቷል።
ዜናው እንደሚለው ከሆነ ስዕሎቹን በመስረቅ ምክንያት ነው የተባረሩት።
በግንባታው ኢንዱስትሪ ውስጥ ትልቅ ውርደት ተከሰተ። የታንደር አርክቴክቸር አመፅ ሁሉንም የለፋበትን ስራ ተሰርቋል። አንድ ገንዘብ እንኳን አያሳልፍም። ስልክ ራሱ ይዞ መግባት አይቻልም። ስለዚህ እንዴት ሆነ?
ዋነኛው አርኪቴክት ላይ ነው ጣት እየቀሰሩ ያሉት። ኑርሴል አይቶማን በአንድ ጊዜ ነው ያባረሯት።
ያደረጉት ነገር ልክ ነው። እኔም ብሆን አባራት ነበር። እንደውም የመላውን ፕሮጀክት ቡድን ነበር የማባረው፣ ዋነኛዋን አርክቴክቸር ብቻ አይደለም። ብቻ አሁን ወደ ጉዳዩ እንግባ። እሺ ኦዛን፣ እንኳን ደህና መጣ።
አመሰግናለሁ።
እናንተ ግን ትተዋወቃላችሁ? ዘሊስ የግል ረዳቴ ናት። ኦዛን ደግሞ የማስላክ ግንባታ ስፍራ ተቆጣጣሪ ነው።
ሰላም።
ሰላም።
እናንተ ጀምሩ፣ ተመልሼ እመጣለሁ። አቤት ፊክረት።
እሺ ይላክ። ጥሩ።
ዘሊስ ስሚኝ፣ ባለፈው ጀልባው ጋር እያለን ስላልኩት ነገር ይቅርታ፣ በጣም ተጸጽቻለሁ። ትንሽ እንዳበዛው ተሰምቶኛል።
ትንሽ ምን እያልከኝ እንደነበር ረሳኸው እንዴ?
እሺ፣ በጣም አብዝቼው ነበር። መስመር ጥሼ ነበር። ልክ ነሽ። ያደረግኩት ልክ አልነበረም። ይቅርታ። ግን እጅሽ ጠንካራ ነው እባክሽ።
በጥፊ ስለመታወክ ደግሞ ይቅርታ የምልህ እንዳይመስልህ። በጭራሽ አላደርገውም።
አይ አይ፣ ይገባኝ ነበር።
ከዛ በላይ የሚገባህ ነበር። አቶ ኦልታን ጀምሩ ብሏል። ስለዚህ እነዛ ናቸው ዶክመንቶቹ።
እዚህ ነው።
ከገንዘብ እንጀምር ወይስ ካሉት እቃዎች? ከእቃዎቹ ይሻላል ባይ ነኝ።
ቀስ በል እስኪ፣ ቀስ ብለህ ብላ፣ ካለበለዚያ ያንቅሃል። ተጠንቀቅ፣ በአንድ ጊዜ ልትሞት ትችላለህ።
ስለ ጥፊው ንገረኝ እባክህ፣ እንዴት ነበር?
ያው እንግዲህ ያልኩት ነገር ልክ አልነበረም መሰለኝ ሳይሆን ልክ አልነበረም። ምንም ማለት አልነበረብኝም።
ምን ማለት ነው ደግሞ?
ማለት ኦልታን ሽማግሌ አይሆንብሽም እንዴ? ይሄንን ገንዘብና ድሎት ከለመድሽ በኋላ ህይወት በጣም ይከብድሻል ምናምን አልኳት። ብቻ ብዙ የማይሆን ነገር ነበር የተናገርኩት። በጊዜው አብጄ ነበር መሰለኝ።
እንዴ እውነትም አብደህ ነበር። እንዴት እንደዚህ ትላለህ?
አዎ በቃ እንግዲህ ተናግሬያለሁ። በዛ ላይ ደግሞ እንደዛ ማለት ስህተት ነበር። ልጅቷ ከኦልታን ጋር እንደዛ አይነት ግንኙነት አልነበራትም።
ታዲያ ያንን ሁሉ ጊዜ ለምንድን ነው እሱ ጀልባ ላይ የቆየችው?
አንተ ሰውዬ አዳምጠኝ። ይኸውልህ፣ ምክንያቱም የኦልታን ረዳት ነች። ለዛ ነው እዛ የነበረችው። ሁልጊዜ ሳላስብ እንደወስን ትገፋፋኛለህ። ያንተ ጥፋት ነው።
በእውነት? ስለዚህ ረዳቱ ነበረች። እንደዛ ከሆነ የእውነት ተዋርደሃል።
እና ቆይ ታዲያ ብዋረድስ? ስማ፣ ፍቅረኛሞች እንዳልሆኑ እየነገርኩ ነው። ስለዚህ በቃ ዘሊስና ኦልታን አብረው አይደሉም። ከዚህ በኋላ ብዋረድም ሆነ ብሰቃይ ግድ የለኝም። ቆይ ንገረኝ፣ እኔ አሁን ግድ የሚሰጠኝ ይመስልሃል?
ስማ ስማ፣ ምንድነው ፈዘስክ እኮ። ይቺን ልጅ ልትፋታት አልቻልክም። አየሩ ፍቅር ፍቅር ይላል። ለኦልታን የምትሰራ ከሆነ ምናልባት በየጊዜው ታገኛታለህ ማለት ነው።
ዛሬ እኮ ተገናኝተናል።
በለው ይቅርታ መጠየቅ ነበረብህ።
ምን ነካ? ጠይቂያታለሁ። እንዴት ይቅርታ አልጠይቃትም?
እና እሺ አለች እንዴ?
ነገር ማለት ያው ግን ያው አንዴ ይቅርታ ማለት አይበቃም። እንዴትም ብዬ ልቧን የኔ ማድረግ አለብኝ።
አሁን በጣም ይበርዳል። ከፈለግሽ ደግሞ መሄድ እንችላለን።
አይ አሁን በጣም ጥሩ ነው ያለሁት። እኔን አልበረደኝም።
ወይ እስቲ ተይ እንግዲህ ኦይሉ፣ እናትሽ ከአባቴ ጋር መቼም ቢሆን የሚገናኙ አይመስለኝም። ሁለቱ የሚግባቡ ይመስልሻል?
እኔ እንጃ። እንግዲህ አንተ ይመስላል።
አዎ፣ እነሱ ታርቀው ድጋሚ አንድ ላይ እንዲሆኑ ነው የምፈልገው። ኦይሉም ተረዳሽኝ አይደል?
ለምን? ማለቴ እቅድህ እነሱን ለማስታረቅ ከሆነ የማይሆን ነገር ነው። በጭራሽ አይሆንም።
አይ አይ፣ በጭራሽ አይደለም። እንደውም ኦይሉም ከአባቴ ጋር ያለኝን ግንኙነት ሙሉ በሙሉ ማቋረጥ ነው የምፈልገው። ያንን የማደርገው ደግሞ ከአንቺና ከጉዝዴ ጋር ለመሆን ስለምፈልግ።
አይ ግን እንደዛ ማድረግ አያስፈልግም።
አይ እንግዲህ እንደዛ ማድረግ አስፈልጎ አይደለም ኦይሉም፣ አላውቅም፣ ብቻ እንደዛ ባደርግ ደስ ይለኛል።
እሺ ይሄ አንተን የሚያስደስት ከሆነ ማድረግ እንችላለን። ግን ደግሞ የእኔ እናት በፍጹም ለመገናኘት ፈቃደኛ ትሆናለች ብዬ አላስብም።
እንደዛ ከሆነ አንነግራትም።
እና ሳንነግራት እና እንዴት አድርገን ነው የምናገናኛቸው?
ምንድን ነው ነገሩ? ሄሎ ኒሃል፣ የሆነ ነገር ተፈጠረ እንዴ? ምን? ኒሃል፣ ለምንድን ነው የምትመጪው? እንዳትመጪ ብዬሽ አልነበር እንዴ? አክስቴ ቤት ነው ያለችው። እሺ እሺ፣ ማንም ሰው እንዳያይሽ። እየመጣሁኝ ነው። ዝጊው ስልኩን ዝጊው በቃ።
ወይ ጉድ! አሁን ደግሞ ምን እያደረግሽ ነው ጀዝቤል?
የሽም ነይ እዚህ ጋ።
ቆይ ለምንድን ነው እዚህ የመጣሽው?
ለምንድን ነው እዚህ የመጣሽው ማለት ምን ማለት ነው? ከሙራት ጋር ስላወራነው ነገር ልነግርሽ ነዋ።
በስልክ አትነግሪኝም ነበር?
እዚህ ድረስ ብመጣ ይሻላል ብዬ ነው የመጣሁት። ካልሆነ ግን እሺ እሄዳለሁ።
እሺ። ለመሆኑ ምን ያህል ነው የጠየቅሽው?
$500,000 ትንሽ ነው አይደል?
ጥሩ ጥሩ። እና ምንድን ነው የሆነው? የራሱ ልጅ እንደሆነች አሳመንሽው?
ገና የምርመራ ውጤቱ አልደረሰም። የምርመራ ውጤቱ ሲመጣ የዛኔ እነግረዋለሁ።
ምንድን ነው የምትይው? እሱ ገንዘቡን ይሰጥሻል?
ወዶ ነው ተገዶ ይከፍለናል። አንድ ሁለት ቀን ካልታወቀብን በጣም ሀብታም እንሆናለን። ምንም አታስቢ።
ወይ ያድርግልን። በይ አሁን አክስቴ ሳታይሽ ሂጂ፣ ቶሎ በይ።
ያልኩሽን አመጣሽው እንዴ?
ይሄው እዚህ።
የወይኩ ጸጉርና የጥርስ ብሩሽ። በጣም ጎበዝ የሽ።
ለምንድን ነው እነዚህ የሚያስፈልጉሽ? ለምርመራው ጸጉር ሰጠውሽ አይደል እንዴ?
ያው ልጅቷ የእሱ መሆኗን ለማረጋገጥ ምርመራ ማድረጉ የማይቀር ነው። ይሄ ደግሞ እርግጠኛ እንዲሆን ያደርገዋል።
አዎ ልክ ነሽ። እሱ በቀላል እንደዚህ አይታለልም። አዳምጪ፣ ገንዘቡን ግማሽ ግማሽ ነው የምንካፈለው።
አትጨነቂ፣ ለእኔ ተይው። እሺ በቃ በይ፣ ልሄድ ነው። ቻው።
እሺ፣ ሌላ ማንም ሰው እንዳያይሽ ሂጂ።
እሺ አታስቢ።
በለው ማመን ይከብዳል። እችን ሴትዮ ያት ታሪክ ላይ እያሰረችበት ነው። ምንም ፍንጭ ደግሞ መተው አይፈልጉም። ግን ፍንጭ ስተሻል ጄዝቤል። እሱን እንኳን ታዩ።
በአሁኑ ዓመት በጣም ብዙ ቦኒቶኖች አሉ አይደል?
ግን ሊያልቅ ነው ማለቴ ከዚህ በኋላ ብዙ ቦነቴዎች አይኖሩም። ከዚህ በኋላ ብዙ blue fish ነው የምንበላው።
ግን ብዙ አንቾቪም የለም። አንቾቪ?
አንቾቪ?
አዎ፣ እሱ ያው የቦኒቶ ስለሆነ እሱም መጥፋቱ አይቀርም ብዬ ነው። ለምንድን ነው አቶ ናዝሚን ልትልከው እንደነበር ያልነገርከኝ?
ምክንያቱም እሺ እንደማትይ እርግጠኛ ነበርኩ። ወይዘሮ ጉዝዴ ደግሞ የልብ የልብ ጉዳይ አትወድም።
አዎ።
እኔ እንደዛ ባደርግ ኖሮ አቶ ናዝሚ ጥሩ ጠበቃ አይኖረውም ነበር። እንደውም ከዚህ በኋላ እንደዚህ አይነት ጉዳይ ላይ ከወሰንኩኝ በኋላ ነው የምትሰሚው። ቀድሜ አላማክርሽም። እውነቴን ነው። እሺ፣ አሁን ተጨማሪ የሚበላ ነገር ልዘዝ?
አይ መብላት አልችልም። አይ በእውነት ከዚህ በኋላ መብላት አልችልም። አንተ የፈለግከውን እዘዝ።
እሺ እንግዲህ ይሁን በቃ። ይቅርታ ወንድሜ።
አቤት አለቃ።
ሄልቫ አለ እንዴ?
አዎ አለቃ።
ታሄን ሄልቫ?
አዎ።
እሺ፣ አንድ ሄልቫና ሁለት ቡና ወፍራም። እሺ።
እሺ አለቃ።
ሄልቫ ከአሳ በኋላ መብላት የኢስታንቡል ባህል ነው አይደል እንዴ?
አይ ኢዝሚር ውስጥ ነው ከአሳ በኋላ ሄልቫ የመብላት ባህል ያለው።
ምናልባት የስቴፔ ልጅ ስለሆንኩኝ አላውቅም ይሆናል። ስለ ደንቦቹ እንኳን አላውቅም። ገና በ14 ዓመቴ ነበር ለመጀመሪያ ጊዜ የባህር አሳ የበላሁት። ታውቂያለሽ? በእውነት አባቴ በዛ ጊዜ ለአዳሪ ትምህርት ቤት መግቢያ ፈተና ወደ ኢስታንቡል አምጥቶኝ ነበር።
እኔ አላወቅኩም።
አዎ።
እና ከዛ በፊት አሳ ቀምሰህ አታውቅም ማለት ነው? ቢያንስ common carp አሳስ?
እሱንማ ሞክሬዋለሁ። ከዜልማርክ ብዙ ነገር አግኝተናል። ግን እናቴ አልወደደችውም መሰለኝ። አሳ አላበስልም ትል ነበረ። እሷ የበሬ ስጋ ነው የምትወደው። ሁልጊዜ ስጋ ነክ ነገር ነበር የምንሰራው።
እንደውም ለቁርስ አሳ እንበላ ነበር። እናቴ ታበስል ነበር። ቆይ የሆነ ነገር አምጥቼልሃለሁ። ስለዚህ ተነጋግረን ነበር። መጽሐፍት ቤት መስኮት ጋር ሆኖ ሳየው አስቤው ነው። እናም በዛው ላመሰግንህ ብዬ ነው።
አያስፈልግም ነበር እኮ፣ ግን በጣም ነው የማመሰግነው። ፍሩግ በጣም የምወዳት ገጣሚ ናት።
አውቃለሁ።
ቁስሎቼ ከፍቅር የመነጩ ናቸው። ግጥም ማለት እንደዛ አይደል እንዴ? ሁለት ትርጉም ያላቸው ቃላት ጎን ለጎን ይሆናሉ፣ ግን የሚገርም ጥልቀት አላቸው። የእኔ ቁስል ከፍቅር ነው። ደግሞ የፍሩግ መጨነቅ በሙሉ ጉዝዴ፣ ያ ሁሉ ሐዘኗ፣
ያ ሁሉ የልብ ስብራት፣
ሁሉንም ነገር በሁለት ቃላት ነው የምትለው አይደል? አህ፣ ምን እንደማነብልሽ ስሚ። ማንም ሰው ወደ ወፉ ጊዜያዊ ጎጆ አይወስደኝም። መብረር እንዳትረሳ፣ ወፎች ሕያዋን አይደሉም።
ይህንን የካሌንደርግሉ ፋይል ውስጥ እናስገባው። ይህንን ለፍርድ ቤት እንሰጣለን። የታሪክ የነርሶ ጉዳይ ላይ የት ደርሰናል? ምንም እንቅስቃሴ የለም።
አዎ የለም።
ምንም አይነት የገንዘብ እንቅስቃሴ የለም። ይሄ ሰውዬ ገንዘቡን ቀብሮታል ማለት ይቻላል። ማንም የት እንዳለ አያውቅም። ለመሆኑ የት ነው ያጠፋነው ኦዝለም?
ሌላ የምትፈልጊው ነገር አለ እንዴ?
የለም አቶ ታሪክ።
እሺ መሄድ ትችያለሽ። ሃንዴ፣ ኤሚን ወደ ፍርድ ቤት እንዲገባ ያዘዝኩትን ክስ ጽፎ እንዲያስገባ ንገሪው። እሺ፣ ምክንያቱም ቶሎ ብለን ችሎቱን ማስተላለፍ አለብን።
እሺ በቃ አቶ ታሪክ።
ስልኩ ላይ የስለላ ሶፍትዌር እንደጫንን ካወቀ ምናልባት ገንዘቡን።
የነርሶይ መልእክት ደርሶታል።
የሳይንስና የጄኔቲክስ ላቦራቶሪ ነው የሚለው። ወይ ፈጣሪ! የዘረመል ምርመራ እንደሚያሳየው ከሆነ 99.9% ከታሪክ የነርሶይ ጋር አንድ አይነት ነው። ይሄ ማለት ደግሞ ጥያቄ አቅራቢው ታሪክ የነርሶይ አባት ናቸው የሚል ድምዳሜ ላይ ደርሰናል ማለት ነው። ታሪክ ሙራት የነርሶይ ሌላ ልጅ አለው ማለት ነው። በጣም አሪፍ።
ምንድን ነው ወይዘሮ ኤልማስ ምን አይነት ሰውዬ ነው ግን?
ይህ ሰውዬ በጣም መጥፎ ሰው ነው፣ ግን ጥሩ ነው። እዝለም ለእኛ በጣም አሪፍ ነው።
ልጄ ነች ማለት ነው። ልጄ ነች ማለት ነው። ግን ከዚህ ጊዜ በኋላ እንዴት እኔ ላብድ ነው? ምን አይነት ነገር ነው?
አቶ ታሪክ፣ ወይዘሪት ኒሃል እዚህ ነች። ቀጠሮ የላትም፣ ግን አስቸኳይ ነው።
አስገቢያት፣ ይዘሻት ግቢ።
እሺ ግቢ።
ከዛ በሩን ዝጊው።
እሺ።
ሰላም ሙራት፣ የምርመራ ውጤቱ ደረሰ እንዴ? እንግዲህ ፊትህን ሳየው የደረሰ ትመስላለህ።
ተቀመጪ፣ ተቀመጪ።
እሺ እንግዲህ አሁን ስለ ገንዘቡ ማውራት እንችላለን። ያው ማለቴ የልጅህን ወጪ እንዴት እናድርግ እና እንዴት ይሻላል? ለመሆኑ ገንዘቡን በጥሬ ልትሰጣት ነው ወይስ በቀጥታ 500,000 ዶላሩን ልትሰጣት ትችላለህ? እንዴት ነው የምናደርገው?
500,000ውን እርሺው እባክሽ።
ለምንድን ነው?
500,000ውን እርሺው አልኩሽ። እንደዛ ብሎ ነገር የለም።
ስለዚህ አልከፍልም እያልክ ነው? እሺ እንደፈለክ። ከትዳር ውጭ ተጨማሪ ሌላ ልጅ እንዳለ ዓለም እንዲያውቅ የምትፈልግ ከሆነ ተወው፣ አትክፈል። ባለቤትህ፣ ቤተሰቦችህ፣ የሽም ራሱ ታውቃለች። እና ደግሞ ውዷ ጠበቃ ወይዘሮ ኤልማስን በደንብ ትሰማለች።
ማንም አወቀ ማንም ለውጥ የለው። እኔ ከዚህ በኋላ ማንንም ሰው አልፈራም። እሺ ገባሽ?
ጉዝዴንም ሆነ ልጆቼንም ሆነ የሽምንም አልፈራም። እኔ ማንንም አልፈራም።
እሺ ሜሊስስ?
ስሚ፣ $200,000 እሰጥሻለሁ። ከዛ በላይ ግን ምንም አልሰጥሽም። እወቂ።
ምን 200,000 ነው ያልከው?
አሁኑኑ ገንዘቡን ይዘሽ መሄድ ትችያለሽ።
ለራስህ ልጅ የምታደርገው ይሄንን ብቻ ነው? 200,000? ምን ነካችም? ልጅ እኮ የገዛ ደምህ ናት።
በቃ አልደራደርም ሴትዮ። ይኸው እዚህ ጋር ፈርሚ። ከዛ መብትሽ ይወሰዳል ማለት ነው። ለማንም ሰው ምንም ነገር መናገር አይፈቀድልሽም። ተግባባን? አንቺም ሆነሽ ልጅሽ ሁለተኛ ገንዘብ አትጠይቁኝም። እሺ?
ያንተም ልጅ እኮ ናት ሙራት። በጭራሽ አታስብለትም እንዴ?
ስሚ፣ 3 ደቂቃ አለሽ። ከዛ ስምምነቱን እቀደዋለሁ። ከዛ በኋላ 5 ሳንቲም ራሱ አልሰጥሽ። ባዶ እጅሽን ነው የምትወጪው። እሺ? ስሚ፣ ጊዜ የለሽም።
አንተ በጣም ክፉ ሰው ነህ። ለራስህ ልጅ ምንም አታደርግም ማለት ነው? አረ በፈጣሪ ስም ሙራት፣
2 ደቂቃ ብቻ ነው የቀረሽ። 1 ደቂቃ ብቻ ነው የቀረሽ እና ትፈርሚያለሽ ወይስ አትፈርሚ?
እሺ እሺ፣ በቃ ፈርማለሁ።
እሺ ጥሩ።
መጀመሪያ ግን ገንዘቡን።
የሂሳብ ቁጥርሽን ስጪኝ። እዚህ ጋር ፈርሚ።
ግን ባታዘዋውረውስ?
ይኸው። በጣም ጥሩ። ከጨረስን በቃ ቻው። ከዚህ ቢሮ ውጪ።
አንድ ቀን ግን ልጅህን ማግኘት የምትፈልግ ከሆነ
ቻው አልኩሽ ኒሃል። በቃ ሂጂ። ከዚህ ቢሮ ውጪልኝ እባክሽ።
ልጅቷንና እናቷን እንድናገኝ የምትፈልጊ ከሆነ አሁኑኑ እርምጃ መውሰድ መጀመር እንችላለን።
አካውንቱ ላይ እንቅስቃሴ አለ። በስተመጨረሻም
ታሂቲ ውስጥ አካውንት አለው። በዛ ላይ ደግሞ ይልማዝ ከማሪዮ ባንክ ቱርክ ወደሚገኘው አካውንቷ $200,000 አስገብቶላታል።
ገንዘቡ የገባላት ሴት ስም አይሼ ኒሃል ቤልሰን ትባላለች። ከዛ የዘረመል ውጤት ጋር የተያያዘ መሆን አለበት።
ሊሆን ይችላል።
ለልጅህ እናት ለማንም ሰው እንዳትናገር $200,000 ነው የከፈልካት። አቶ ታሪክ ምን አይነት ቋጣሪ ሰው ነህ? የራስህን ገንዘብ ለልጅ እንኳን አትሰጥም። ኦዝለም ይኸውልሽ፣ ታሪክ አካውንቱን ሳይዘጋው በፊት እርምጃ ውሰጂ። ታሂቲ ማን ነው ያለው? ከማን ጋር የምንሰራው?
እዛ ማንም ሰው የለንም። እዛ ምንም አይነት ስራ ሰርተንም አናውቅም።
ኦዝለም፣ እንደዛ ከሆነ አውሮፕላን ተሳፈርና ሂድ። ይህንን ነገር ቶሎ ጨርስ።
እሺ እመቤት።
በይን ያህል ደውዪ እንጂ።
የሺም ታውቂያለሽ፣ እኔ ብዙ ደረጃ መውጣት አልፈልግም። መሬት ላይ ያለው ክፍል ውስጥ እገባለሁኝ፣ እዛ ይሻለኛል።
ምን?
መሬት ላይ ያለው ክፍል ይሻለኛል እያልኩሽ እኮ ነው። እኔ እስከ ላይ ድረስ ደረጃ መውጣትና መውረድ አልፈልግም።
እሺ፣ የፈለግሽበት ቦታ ግቢ በቃ።
የሺም ሰላም ነሽ? የሆነ ነገር የሆንሽ ትመስያለሽ። ምን ተፈጠረ?
ምንም አልሆንኩም።
ምን ማለት ነው? ምንም ማለት? ስሚ፣ ቀኑን በሙሉ እንደ መንፈስ ቤት ውስጥ ስትሽከረከሪ ነበር። አይኖችሽም አያዩም፣ ጆሮችሽም አይሰሙም። የሆነ ነገርማ እያሰብሽ ነው። ምንድን ነው? ንገሪኝ።
ምንም አልሆንኩም አክስቴ፣ ዝም ብዬ ነው። እሺ፣ ምንም አልተፈጠረም።
እሺ በቃ እንዳልሽ ይሁንልሽ። እኔ ወደ ላይ ወጣ ነው።
የእውነት ገንዘቡን ላከው። ሀብታም ሆነናል ማለት ነው።
ተመልከች፣ ይህን ሰውዬ ታውቂዋለሽ ማሬ? ይህ ሰውዬ ሰው ሀብታም ያደርጋል። ሀብታም።
የሞኝ ገንዘብ ነው ማሬ፣ ጣዩ የሞኝ ገንዘብ ነው።
እማዬ፣ አሁን ሀብታም ሆነናል ማለት ነው?
አዎ ማሬ፣ አሁን ሀብታም ሆነናል።
በጣም ሀብታም ሆነናል ማሬ፣ በጣም ሀብታም።
የሽም እየደወለች ነው።
አንሺና አዋሪያት።
አቤት የሽም።
ኒሃል፣ ምንድን ነው ያደረግሽው? ከሙራት ጋር ተገናኘሽ እንዴ?
ገንዘብ አለኝ ማለቴ ከፈለኩት ቢያንስም አሁን አግኝቻለሁ። ይሁን 200,000 ነው።
ስለዚህ $200,000 ብቻ ነው የሰጠው?
አዎ አዎ።
እና መች ነው የምንገናኘው?
መቼም አንገናኝም።
ምን ማለት ነው መቼም ማለት? ኒሃል ትሰሚኛለሽ? ይሄ ገንዘብ በጣም ያስፈልገኛል። ሙራት ያመጣውን ገንዘብ ይከታተላል። ካወቀ ደግሞ አይለቀኝም።
እኔ 5 ሳንቲም አልሰጥሽም። ሐሳቤን ቀይሬያለሁ።
ምን ምን?
ኒያል ስሚ እባክሽ አታበሳጭኝ። ግማሹን ገንዘብ የማታመጪ ከሆነ አልፋታሽ።
ማሬ፣ ይህንን ገንዘብ ለማንም ሰው አንሰጥም። በይ ቻው፣ በቃ ደህና ሁኚ።
ኒያል ስሚ፣ እገልሻለሁ። ሰምተሽኛል? እገልሻለሁ። የትም ሁኚ የት ጉድጓድ ውስጥ ብትገቢም አታመልጭኝም። እገልሻለሁ።
አንቺ ማትረቢ። ቆይ ማንን ነው የምትገዪው? ስርዓት የማትይዢ ከሆነ አሳይሻለሁ።
የኔን ገንዘብ አትነኩብኝም። እሺ? አልሰማችሁም።
አንቺ ምንም ገንዘብ የለሽም። ሙሉንም እኛ ነን የምንወስደው። የሺም ከዚህ በኋላ የምትደውይ ከሆነ ማን ማን እንደሚጎዳ እናያለን። በቃ ቻው ቻው።
ውይ ጎበዝ ነህ።
አሁኑኑ
ዘግቼዋለሁ። ገደል ትግባ ከፈለገች ገደል ትግባ።
ስታስጠላችሁ! ውሻ!
ማመልከቻ ወደ ንግድ ሚኒስቴር መላክ አለበት። ጠዋት ላይ ላኪው እሺ፣ እንዳትረሹ።
እሺ ወይዘሮ ጉዝዴ።
ከአንድ ከሁለት ሳምንት በኋላ ምስክር ይመጣል። እሱንም መከታተልን እንዳትረሺ። ማስታወሻው ላይ ይዘሽዋል አይደል?
አዎ ይዤዋለሁ።
ውይ ኩባንያውም ጋር ደውዪ እሺ። እነሱ የጉምሩክ መውጫ ወረቀት ሊሰጡን ነበር። ስለዚህ እንደገና አስታውሻቸው።
እሺ እመቤት።
ይግቡ።
ሰላም፣
እንኳን ደህና መጣሽ ውዴ ልማስ።
አመሰግናለሁ።
ነይ ቁጭ በይ። ምንድን ነው የምትጠጪው?
አይ ጎዝዴ፣ እኔ ምንም ነገር አልጠጣም። ከጧት ጀምሮ ቢያንስ 10 ስኒ ቡና ጠጥቻለሁ።
እሺ እሺ፣ በቃ አመሰግናለሁ። ምንድነው ነገሩ? ደስ ያለሽ ትመስያለሽ። አዲስ ነገር አለ እንዴ?
ሁለት አዳዲስ ነገሮች አሉ።
ሁለት አዲስ ነገር?
እድሜ ለአንደኛው ወደ ሁለተኛው ነገር ደረስን። ስለዚህ አሁን ልንገርሽ፣ ግን መጀመሪያ የምነግርሽ ነገር ትንሽ ሊገርምሽ ይችላል።
ስለ ታሪክ ምንም ነገር አይገርመኝም። ስለዚህ ብዙም አታስቢ።
እሺ።
ይሄ ነገር እውነት ነው?
ነገርኩሽ እኮ ይገርምሻል ብዬሻለሁ። አቶ ታሪክ የነርሶ ከሌላ የወለደው ሌላ ልጅ አለ የኔ ውድ።
እኔ አላምንም። እንዴ ቆይ ሴት ወይስ ወንድ? ምንድን ነው? የስንት ዓመት ልጅ ነው ደግሞ?
እሱን ለማረጋገጥ እየሞከርን ነው። ጎዝዴ ውዴ፣ ይሄ ታሪክ ግን በጣም መጥፎ ሰው ነው አይደል?
አዎ ያውቃለሁ ይልማስ፣ አውቃለሁ።
ግን እች ሴትዮ እንዳሰብነው የዋዛ አይደለችም። ገንዘብ ከከፈልከኝ ለማንም አልናገርም ብላ ከእሱ ጋር ተስማምታለች።
ምንድን ነው የምትይው? $200,000?
ከዛ ሌላው ነገር ደግሞ ታሪክ እሷ እንዳታወራ ብሎ $200,000 ስላዘዋወርላት ታይቲ ውስጥ የባንክ አካውንት እንዳለው ደረስንበት።
ታይቲ ግን አዘግተሽበታል አይደል?
የቡድን አባላት ስራውን ጀምረዋል። ቀላል አይሆንም አታስቢ፣ ግን በቅርቡ የሚሆነው ነገር እናደርጋለን። ይሄም ፍርድ ቤት በጣም ጠቃሚ ነው የሚሆነው። ታሪክ ያለውን ነገር በሙሉ እንወስድበታለን። እሺ የኔ ውድ።
ወይ ታሪክ ወይ
ቶልጋ እንኳን ደህና መጣህ ልጄ።
አመሰግናለሁ። እንዴት ነህ አባዬ?
ደህና ነኝ። እኔ ሁሌ ደህና ነኝ። እኔን ታውቀኛለህ። አንተ እንዴት ነህ?
ደህና ነኝ፣ ደህና ነኝ አባዬ።
ቡና ላዝ ነው።
አይ ይቅርብኝ፣ አሁን ልወጣ ነው። ለመሆኑ ለምሳ የጠራው ሰው አለ እንዴ?
አይ ምን ነው?
አብረን ምሳ እንብላ።
እሺ ደስ ይለኛል። እዚህ እናዛለን።
አይ እዚህ አይሆንም፣ ውጪ እንብላ። የሆነ የማናግርህ ነገር አለ፣ የሚመች ከሆነ ማለት ነው።
ለምንድን ነው እንደዚህ አይነት ቦታ ወጥተን የምንሄደው? ይሄ እኮ የማንም ግዛት አይደለም። ከዛ አንተ ስለ ትልቅ ጉዳይ እንደፈለግክ ማውራት ትችላለህ።
ይግቡ። አአ ኦይሉም ውዴ፣
እማዬ፣
የኔ ውድ እንኳን ደህና መጣሽ።
ደህና ነሽ እማዬ?
ደህና ነኝ። አንቺስ?
ደህና ነኝ እማዬ።
ምንድን ነው?
ለምሳ ይዤሽ ልወጣ ነው የመጣሁት።
ምሳ ለመብላት?
አሁን ለምሳ ልንወጣ ነው። ቶልጋ ጠርቶናል፣ አንቺንም እኔንም።
ማሬ፣ አሁን ለምሳ ጊዜው አይደለም። ማለቴ ቶልጋ ማታ ለራት ቤት እንዲመጣ ንገሪው። ዘይነብ ጋር ደውዬ ለራት የምትሰራውን እነግራታለሁ። መውጣት አያስፈልግም።
እማዬ ብትመጪ በጣም ደስ ይለዋል። ቀድሞ ቀጠሮ አስይዟል። እስቲ አዲስ ነገር ደግሞ እንሞክር።
ለምን? እና አሁን ምሳው ለምንድን ነው? ምን ተፈጥሮ ነው? ቆይ
ቆይ፣ ለመበሳጨት እንዳታስቢ፣ ምክንያቱም ልንጋባ ነው ወይም አሁን እንጋባለን አንልም።
እና
ይኸውልሽ የሆነ ነገር አለ። ስለዚህ ምሳ እየበላን እናወራለን።
ሰላም።
ሰላም።
ይሄ መኪና ምን ያህል ይፈጥናል?
በጣም ይፈጥናል።
በጣም?
አዎ።
በራስህ ትተማመናለህ ማለት ነው።
አዎ።
ይቅርታ፣ እሱ ልጄ ነው።
እሺ አለቃ፣ እሺ። አምላክ ይባርክህ። በጣም ደስ የሚል ነው።
ደስ የሚል ከሆነ ልትወስደው ትችላለህ።
አንተ ውሰደው። አሁን ላይ ለእኔ ምንም ነገር አይጠቅመኝም። እሺ።
አመሰግናለሁ።
አክስቴ ጉዝዴ።
እንዴት ነህ ቶልጋ?
ደህና ነኝ። እንዴት ነሽ? እባክሽን አረፍ በይ።
ደህና ነኝ፣ አመሰግናለሁ። በጣም ጥሩ ሰው ነህ። አመሰግናለሁ። ውይ ቆንጆ ቤት ነው። ኦይሉም ገና አልመጣችም እንዴ?
መንገድ ተዘግቷል እና ትንሽ ትቆያለች።
እሺ፣ ቆንጆ ቤት ነው። ስለጋበዛችሁኝ አመሰግናለሁ። መጣች እንዴ?
እንኳን ደህና መጣህ አባዬ።
አመሰግናለሁ ልጄ። እኛ ብቻ ነን የምናወራው ብለህ ነበር።
ቶልጋ ከፈቀድክልኝ እኔ ልሂድ።
አክስቴ ጉዝዴ እባክሽን ከአንቺ ጋር መነጋገር አለብን። እባክሽን።
እሺ በቃ እኔ እሄዳለሁ፣ እናንተ አውሩ።
አባዬ እባክህ።
አያይ እናንተ ምሳችሁን ብሉ፣ እኛ በኋላ እናወራለን። እሺ።
እማዬ፣ እማዬ።
አክስቴ ጉዝዴ እባክሽን እምቢ አትበይ። አባዬ።
እሺ።
ቶልጋ ካሲፎግሉ፣ አንተ አክሲዮኖቼን ወሰድክ አይደል? እኔ ደግሞ ሕይወትህን ወስደዋለሁ።
ቶልጋ፣